የህሊና ደወል፣ ደራሲ በዓሉ ግርማ፣ ተራኪ ሞዚ። ክፍል 25። ሐዲስ ከሄደ ጀምሮ የአይን ዓለም አይኖች በቀን መንገድ መንገዱን እያዩ፣ ማታ ማታ ደግሞ ጨለማውን እየዳሰሱ ከማልቀስ ቦዝነው አያውቁም። ቀኑ ጨፍንጓል። ሰማዩ አንዳንድ ኮላኮሶ በጠዋት የጨለመ ሰው ይመስል ግንባሩን ቋጥሯል። ሱጴ ቦሮ በጭቃ የድር ማግ የተሰራ ከባድ ግራጫ ብርድ ልብስ ለብሳ ግራጫ ሆናለች። ጥቁር አፈር ሳር ቅጠሉን ድንጋዩን ሳይቀር ረጥቧል በሐምሌ ካፊያ። የአይን ዓለም አይኖቿ ጉንጮቿ ሳይቀሩ ረጥበዋል በእንባ። ፊቷ በእንባ ልብሷ በካፊያም እየረጠቡ ከአፍና ከአፍንጫዋ ከአፏ የሚወጣው ትኩስ ትንፋሽ ውስጧ አይነድ እርጥብ ማገዶ ይመስል ቡልቅ ቡልቅ እያለ የአዲሱን ትምህርት ቤት ግድግዳ ተጠግታ ብቻዋን ቆማለች። በሐዲስ እጅ የተገነባው የትምህርት ቤቱን ግድግዳ በጉንጯ በዳሰሰች ቁጥር እርሱን ያገኘች ይመስል እንባ የሚያካፋት አይኖቿን ለአንድ አፍታ ተግ ይሉና መቃብሩ ላይ የቆመች በሚመስላት ጊዜ ደግሞ መልሰው እንደ ክረምት ፀሐይ ድርግም ይላሉ። እንደ ሐምሌ ጉም ውሃ የቋጠሩት አይኖቿ መንገድ መንገዱን እያዩ ከሩቅ ሰው ብቅ ባለ ቁጥር ልቧ እየደነገጠ፣ መምሬ መሐሪ ወይም የመቶ አለቃ አሽኔ ከፊት አውራሪ ተካ ጋር ተነጋግረው በወጡ ቁጥር መንፈሷ እየተሸበረ፣ ትንሽ ሹክሹክታና ጫጫታ እያስደነገጣት መሰቃየት ከጀመረች 10 ቀኖች አልፈዋል። እህልና ውሃ ሳይሆን ተስፋ፣ ሐዲስን እንደገና ከማየት ተስፋ ነበር ከቀን ወደ ቀን የሚያራምዳት። ፊታውራሪ ተካም ቢሆኑ ሳያስቡት ከቤታቸው በድንገት በገባው ሐዘን ምክንያት በዝምታ ትክ ብለው ከማሰብና እህህ እያሉ በረጅሙ ደጋግመው ከመተንፈስ ሌላ የሚያደርጉት ነገር አልነበራቸውም። ሐዲስ የአቶ ይርጋን ዓለሙን ገድሏል ብለው ለማመን ሆነ ላለማመን ተቸግረው መንፈሳቸውን ባክኖ ነበር። የልጃቸው ሐዘን አይተው ሲጨንቃቸው በአማቻቸው ላይ መፍረድ ወይም አለመፍረድ ሲቸግራቸው ሐዲስ በተያዘ በማግስቱ ከመቱ የጻፈላቸውን ደብዳቤ አውጥተው ያነብባሉ። ውድ አባቴ ሆይ፣ አቶ ይርጋ ዓለሙን የትምህርት ቤት ዳይሬክተሩን ገድለሃል ተብዬ መቱ እንደደረስኩ በፖሊሶች መያዜን እስካሁን ሳይሰሙም አልቀሩም። የሰው ልጅ ካለው ታላላቅ ጸጋዎች ውስጥ አንዱ እጅ ነው። ስለሆነም እጄን ለስራ እንጂ ለጥፋት ዘርግቼም አላውቅም። አልገደልኩም። አቶ ይርጋ የበደሉኝ ነገርም የለም። በእጄ ሕዝቡን ለማገልገል ያለኝ ብርቱ ስሜት ገፋፍቶኝ ስልጣናቸውን በመጋፋት የአዲስ ትምህርት ቤት ስራ በመጀመሬ ይቅርታ ሳልጠይቃቸው በመሞታቸው ጸጸቱ ከልቤም አይጠፋም። አስቀይሜያቸዋለሁና አፈርም አይክበዳቸው። ደማቸው እንደማይፋረደኝ ግን አውቃለሁ፣ እጄ ንጹሕ ነውና። ፍትህ የእጄን ዋጋ ትሰጠኝ ይሆናል። ካልሰጠችኝም ሕሊናዬ የሚከብደው ነገር የለም። የእርስዎ ታላቅ ውለታና የንጹሕ ባለቤቴ የአይን ዓለም ፍቅር ከልቤ ሙዳይ ውስጥ ተቆልፎ አብሮኝ ወደ መቃብሬ ይሄዳሉ፣ አይለዩኝም። ስራቸው ከልቤ ውስጥ ሆኖ ከመቃብር ላይ ወጥተው እንደሚያብቡ ተስፋ አለኝ። ያመኑኝን ያህል አሁን አይጠራጠሩኝ። እጄ ንጹሕ ነው። ከቤቶ ሐዘን መጋረጃ ስላመጣውም ከእናንተ ይልቅ እኔን ሐዘኑም ይከብደኛል። ሐዘኑን በበለጠ የሚከብደኝ ግን የጀመርኩትን ትምህርት ቤት ስራ ከፍጻሜ ሳይደርስ ልጅ ያቦካውን ለራት አይበቃም እንዲሉ ቁም መቅረቱን በማሰብበት ጊዜ ነው። አሳቤ ዕድሜ አግኝቶ በሕይወቴ ባጭሩ ቢቀርም ግድ የለኝም። ክርስቶስም የተሰቀለው በወጣትነቱ ዘመን ነው። ሐሳቤን ከግቡ እንደሚያደርስልኝ አደራ እላለሁ። ሰው የተወለደበትን እንጂ የሚሞትን ቦታ አያውቅም ያሉኝ ሁሉ ትዝ ይለኛል። የእጄ ዋጋ እንደማገኝ ተስፋም አለኝ። አቶ ይርጋለሙ ከግንባራቸው ላይ በጥይት ተመተው ከትምህርት ቤቱ አጥር ስር ሞተው የተገኙት ሐዲስ አይናለም በማለዳ ተሰናብቷት ወደ መቱ በሄደበት ቀን ነበር። ፊት አውራሪ ተካ የሐዲስን ደብዳቤ አንብበው ከጨረሱ በኋላ በሐሳብ ተውጠው ቀርተው ኖሮ መምሬ መሐሪ መጥተው ካጠገባቸው ሲቀመጡ ሁሉ ልብ አያደረጉም። አይን ለአይን እንደተገናኙ ዛሬም ያንን ደብዳቤ ነው የሚያነቡት? ብለው መምሬ መሐሪ በመገረም ጠየቋቸው። እንደ ዳዊት በየቀኑ ደግመዋለሁ። ብቻ ይህ ደብዳቤ ባነበብኩት ቁጥር እያመንኩትም ነው የሚሄደው። አሁንም ይጠራጠራሉ። ሰውየውን ሲገድል ያየች የአይን ምስክር ተገኝታለች አሉ። ቃሏን እንደምትሰጥም ዛሬ መቶ አለቃ አሽኔ ወደ መቱ ይዟት ሲሄድ እኔም አይቻለሁ። እንዴ አይደረግም
አሉ ፊታውራሪ ድምፃቸውን ከፍ አድርገው በእጃቸው የያዙትን ትኩር ብለው እየተመለከቱ።
ስሟም ሽታዬ ይባላል። ሴተኛ አዳሪ ነች አሉ።
ፊታውራሪ በእጃቸውን የያዙትን ደብዳቤ በጫጭቀው ጥለው ሲያበቁ የሰው ልብ እንደ መጽሐፍ ተገልጦ ላይነበብ ብለው ዝም አሉ። አይኖቻቸው ደም ጎርሶ እሳት የሚተፉ መሰሉ።
እስካሁን አልነገርኮትም እንጂ ሌላም ጉድ አለ። እርስዎ እንደሚያስቡት አይደል። አይን ዓለም ጠዋት በማለዳ እየተነሳች የምትሄደው ወደ ቤተ ክርስቲያንም አይደለም። ታዲያ ወዴት ነው?
አሉ መምሬ መምህሩ ላይ አፍጥጠው።
በጠዋት እየተነሳች የምትሄደው ወደ አዲስ ትምህርት ቤት ነው። ምን ልትሰራ? ኧረ የሚገርም ነገር ነው። ግድግዳውን በጉንጯ እየዳሰሰች በጥፍሮቿ እየቧጠጠች ትሳለመዋለች እንደ ቤተ ክርስቲያን። እጆቿን ወደ ሰማይ እየዘረጋችም ትማለደዋለች እንደ ፈጣሪ። ትምህርት ቤቱን እንደ ቤተ ክርስቲያን ተለክፋለች። ሰው ባዶ ድንጋይ ሄዶ ከተሳለመ የጤንነትም አይደለም፣ ወደ ጠበልም መውሰድ ያስፈልጋል። ጋኔኑን ጨርሶ ክፉን ሳይዘረጋባት
አሉ መምህሩ በአንድ ትንፋሽ በሆዳቸውን የያዙትን ቶሎ ለማውጣት የፈለጉ ይመስል። ፊታውራሪ ተካ አንገታቸውን በሐዘን ወደ መሬት ደፍተው ተቦጫጭቆ ከፊታቸው የተበተነውን ደብዳቤ በዓይናቸው እየቆጠሩ
ልጄን የለከፍኳት እኔ ነኝ፣ ጋኔንም አይደለም። በእፎይታ ወደ መቃብሬ እንዳልሄድ የማታ ማታ ሐዘን አጥንት የሚሰብር መቃብር የገባ ምንኛ አረፈ። ሰላም፣ ጸጥታ፣ የልጅ ለቅሶ የማይሰማበት።
መምህሬ መሐሪ ከተቀመጡበት ተነስተው በመስቀላቸው አራቱን ማዕዘናት እየማተቡ
በእልቃይቱ ማርያም እንዳይዘኑ፣ እርሷ ምንም የለባትም፣ ትንሽ ጠበል ነው የሚያድናት።
ፊታውራሪ የመምሬ መሐሪ ምክር የሰሙ አይመስልም። አቀርቅረው
መቃብር የልጅ ለቅሶ የማይሰማበት ዓለም፣ ያመኑት የማይከዳበት ዓለም፣ የጊዜ እግር ሙቅ ሰንሰለት ቀጠሮ የሌለበት ከጊዜ ውጭ የሚኮነንበት ዓለም ዘላለማዊ ይናፈቃል አንዳንዴ የመቃብር ዓለም፣ የአፈር ትራስ ጥቁር አፈር። እረ እንዲህ አይበሉ፣ ፊቶን በጾም በጸሎት ወደ ፈጣሪው ይመልሱ። እድሜ ከሽበት ጋር የሰጦት ፈጣሪ ምስጋናው ይህም አይደለም። እህህ ብቻ ሆኖ ቀረ የማታ እድሌ፣ እፎይ በምልበት ሰዓት ሐዘን ታፍሬ በምከበርበት ሰዓት ውርደት፣ ድንጋይ ይሸበታል ሲሻግት፣ ምንኛ ይናፈቃል የመቃብር ዓለም፣ የአፈር ቡልኮ፣ የድንጋይ ትራስ። የምነው ፊት አውራሪ፣ የእርሶ የመንፈስ ብርታት የሚታወቀው በመከራ ጊዜ ነበር። ስንቱን መከራ በትዕግስትና በቆራጥነት አሳልፈው አሁን ለትንሹ ነገር ለምን እንዲህ ተስፋ ይቆርጣሉ? ልጆት እንደሆነች በጠበል ትድናለች፣ እድሜዋም ገና ነው። እርስዎ ቢሆኑም የእጇን ዋጋ ያገኛል። እርሱ በበደሉ እርሶ ምን አለቦት?
የመምህሩ መስቀል እንደተደገነ ነበር። በግራ እጃቸው ነጭ ጭራም ይዘዋል። ዝንብ ቢኖርም ባይኖርም ሁልጊዜ ስራ የማትፈታ። ፊታውራሪ ከተቀመጡበት ተነስተው የተንጎራደዱ፣
ሊፈትነኝ ነው ይህ ጉድ በአንድ አምጥቶ የከመረብኝ። እንደ ኢዮብ ሰውነቴን አይቆስል እንጂ በልጄ ሐዘን ልቤ ቆስሏል። እንደ ቶማስ ያመንኩትን ሰው መንፈሴን አልጠና ብሎ ይከዳል። ግን ሆዴ እሺ አይልም። ልጄም በለጋ ዕድሜዋ እንደ ራሔል እንደ ጲላጦስ ከደሙ ንጹሕ ነኝ አልል ነገር እጄ ንጹሕ ነው ይለኛል። ልቤ ዮሐንስ መጥምቁ እንደጮኸበት ምድረ በዳ ያሳደግኩት ልጄ ቶሎሳም ሐዲስ ከተያዘበት ቀን ጀምሮ ጤናም የለውም። ከመሬት ተነስቶም ይባንናል፣ እንቅልፍም የለውም። እዚህ ላይ ያመኛል ብሎም አይናገርም። መተከዝ፣ አይኑም እያየ መባነን ብቻ። ልክፍት እንደሆነ ወደ ጠበልም መውሰድ ነው። እኔ ዘንድ ብለው ና ዘንድ ብለውም ሸሸኝ። መስቀልም ሲያይም ይበረግጋል። የራሱ ለመለከፍ አንዱ ምልክት ነው። በቤቱ የመጣ ቁጣ እንዲመለስ እግዚኦ ማለት ነው። ማማረርም አይገባም።
ከፊት አውራሪ አያና መቃብር ላይ ገረዷ የፈረከሰችውም ድስት ከፊታቸው መጥቶ ተደቀነ። ከንቱ ድካም፣ ገል፣ የገል ስባሪ ሕይወት።